እዚያ የነበሩ ሰዎች አልተቀበሏቸውም፣ መስተንግዶ አላደረጉላቸውም። ከፍተኛ የሆነ ልዩነት ነበር፣ አለመግባባት ነበር፣ ጥላቻ ነበር። እንደ ሰው ሰውኛ ለምን አላሳረፉንም? ይህንን ሕዝብማ በእሳት ማጋየት ነበር አሉ። ሰይፍህን ወደ አፎት መልስ፣ በሾተል የሚገል በሾተል ይሞታልና። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዱና የተከበሩ አባታችን ብፁዕ አቡነ ማርቆስ፣ የተወደዱና የተከበሩ አስተዳዳሪያችን መላከ ሰላም አምደ ወርቅ ደሴ፣ እንዲሁም ክቡር ጸሐፊያችን፣ መምህራነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ እግዚአብሔር ወዷችሁ እግዚአብሔርን ወዳችሁ ከሩቅም ከቅርብም ተሰብስባችሁ በዚህ አውደ ምሕረት የተገኛችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናት ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁልን? እግዚአብሔር ፈቅዶ ቸርነቱ ሳይጎል ቸርነቱ ሳይለየን ጠብቆ ተንከባክቦ ለዛሬዋ ቀን ለዛሬዋ ዕለት ያደረሰን አምላካችን ክብር ምስጋና ለእሱ ይሁን። ክብር ምስጋና ይድረሰው። እስመ ወልደ እጓለ እመሕያውሰ ይመጽአ ከመ ያጥፍእ ነፍሳተ ሰብእ ዘእንበለ ከመ ያድኅን ዘተሐጕለ። እስመ ወልደ እጓለ እመሕያውሰ ይመጽአ ከመ ያጥፍእ ነፍሳተ ሰብእ ዘእንበለ ከመ ያድኅን ዘተሐጕለ። ወልደ እጓለ እመሕያው ክርስቶስ ወደዚህ ዓለም የመጣ ሊያድን ነው እንጂ የሰውን ነፍስ ሊያጠፋ አይደለም። የሉቃስ ወንጌል ምዕራፍ 9 ቁጥር 56 ላይ የሚገኝ ኃይለ ቃል ነው። ወልደ እጓለ እመሕያው ክርስቶስ ወደዚህ ዓለም የመጣበት ዓላማና ግብ የተጎዱትን የሰው ልጆች ሊያድን ነው ይለናል። እንግዲህ እግዚአብሔር አባት ሆኖ የሚመግበን፣ ንጉሥ ሆኖ የሚመራን፣ እረኛ ሆኖ የሚጠብቀን አምላክ ነው። እግዚአብሔር ማለት ምንድን ነው ብለን ብንል ፈጣሪያችን ነው፣ አምላካችን ነው፣ ንጉሳችን ነው፣ አባታችን ነው፣ እረኛችንም ነው። ቢሰጥ አያጎልም፣ ቢያጠጣ አይነጥፍበትም፣ ቢያስታውስም አይረሳም። እግዚአብሔር ምንም ቢሆን ፍጥረቱን አይረሳም። እግዚአብሔር ፍጥረቱን አይዘነጋም። ሲመጣም የተጎዳን የሰው ልጅ ሊያድን ነው እንጂ ሌላ ዓላማም የለውም። ይሄ ቃል የሚነግረን ይሄን ነው። ወልደ እጓለ እመሕያው ክርስቶስ የተጎዳ የሰው ልጅ ሊያድን መጣ እንጂ ነፍስ ሊያጠፋ አልመጣም ይላል። ይህንን ቃል የተናገረው ራሱ መድኃኔ ዓለም ኢየሱስ ክርስቶስ ነው። ለምን ተናገረው? እንዴት ተናገረው ስንል መድኃኔ ዓለም ኢየሱስ ክርስቶስ ከዚህ ቁጥር ከምዕራፍ 9 ቁጥር 56 ከፍ ብለን ወደ 54 ስንመለከት ወፈነወ ሐዋርያተ ቅድመ ገጹ ወሐዊሮሙ ቦኡ ሀገረ ሳምር ወይተወክፍዎሙ ይላል። ጌታ መድኃኔ ዓለም ኢየሱስ ክርስቶስ ከገሊላ ወደ ዋናዋ ከተማ ወደ ኢየሩሳሌም ሊያቀና ሲል ደቀ መዛሙርቱ ቀድመውት ሰማርያ እንዲጠብቁት አደረገ። እዛ ማደሪያ እንዲያዘጋጁ፣ ማረፊያ እንዲያዘጋጁ፣ ነገሮችን እንዲያመቻቹ ደቀ መዛሙርቱ ከመምህራቸው ቀድመው ወደፊት ሄደው ነበረ። ከመ ያስተዳልዉ ሎቱ ይላል፣ ቦታ ሊያመቻቹለት። እንግዲህ ገሊላ፣ ሰማርያ፣ ኢየሩሳሌም የምንላቸው የእስራኤል መንግስት ሲከፈል ሰማርያ ራሷን ችላ መንግስት መስርታ የምትኖር ናት። ገሊላ በኢየሩሳሌም ግዛት ያለች ናት። ነገር ግን ኢየሩሳሌም ለመሄድ ከገሊላ በሰማርያ በኩል ማቋረጥ ግድ ይላል። ሰማርያን መረገጥ ግድ ይላል። እናም ደቀ መዛሙርቱ ቀድመውት ሰማርያ ወይም ሀገረ ሳምር ገቡ ይላል። በዚህም ጊዜ እዛ ሲገቡ እዚያ የነበሩ ሰዎች አልተቀበሏቸውም፣ መስተንግዶ አላደረጉላቸውም፣ ደስ አላላቸውም። ለምን ቢባል በዕብራውያን ወይም በአይሁድ ማህበረሰብና በሳምራውያን ከፍተኛ የሆነ ልዩነት ነበር፣ አለመግባባት ነበር፣ ጥላቻ ነበር። ይሄ ጥላቻ ለምን ተፈጠረ ብለን ስንል በሰማርያ መንግስት መስርተው የሚኖሩ እስራኤላውያን አንድ ጊዜ በአጋጣሚ አሦራውያን መጥተው ወግተው ሕዝቦቻቸውን ሁሉ ማርከው ከወሰዱ በኋላ ከአረማውያን ሕዝብ አምጥተው በሰማርያ አስፍረዋል። በሰማርያ ያሰፈሯቸው ሕዝቦች እኒያ አረማውያኖች ግዝረት የሌላቸው፣ የአብርሃምን አምላክ የማያመልኩት፣ የማያውቁት፣ ከእስራኤል ማህበረሰብ ጋር በእምነት በባህል በደም የማይገናኙት እነዚያ አሦራውያን በሰማርያ ምድር ከነበሩት እስራኤላውያን ጋር በጋብቻ ተጣመሩ። ሲጣመሩ በሰማርያ የሰፈሩት ቅልቅል ሆኑ። ከአረማውያን ጋር ተጋብተው ተዋለዱ። በዚህ ምክንያት በኢየሩሳሌም ያሉ አይሁዶች እነዚያን አረማውያን ናቸው ብለው ይጸየፏቸዋል። በበዓላትም በጋብቻም በስርዓትም አይተባበሩም። እስመ ኢየኀብሩ ሕርመተ አይሁድ ምስለ ሳምራውያን ወኢይትሐወሱ ወኢይዴመሩ ይላል። አይሁድ ከሳምራውያን ጋር በጋብቻም ይሁን በስራ በሕግም ይሁን በመብል በመጠጥም ይሁን ግንኙነት የላቸውም ነበር ይላል። ለዚህ ነው ሳምራዊቷ መድኃኔ ዓለም ኢየሱስ ክርስቶስን አንተ አይሁዳዊ ስትሆን እኔ ሳምራዊት ስሆን እንዴት አንተ ከኔ ውሃ ትለምናለህ? አንተ መምህር ነህ፣ መምህርም ከሴት ጋር ቆሞ አይታይም። ሁለተኛም ሳምራውያንና ዕብራውያን ግንኙነት የላቸውም። በዚህ በሁለት ምክንያቶች አንተ ከኔ ውሃ ለምን ትለምናለህ ያለችው በዚህ ምክንያት ነው። ሳምራውያንና አይሁዳውያን ህብረት የላቸውም። በዚህ ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያቀናው ወደ ኢየሩሳሌም፣ ወደ ዋናዋ ከተማ፣ ቤተ መቅደሱ ወዳለበት ስለነበረ ለበዓላት ወደዚያ የሚሄዱትን ሰዎች የሰማርያ ሰዎች እንቅፋት ይሆኗቸው ነበር። እንደ አትለፉ ይሏቸው ነው፣ ያሰናክሏቸው ነበረ። በዚህ ምክንያት ሐዋርያትንም አልተቀበሏቸውም ይላል። እነማን? ሳምራውያን። አሁን በዝርዝር የተናገርናቸው ሰዎች እነዚያ ከአሕዛብ ጋር በትውልድ የተዳቀሉት ቅልቅል የሆኑት እነዚያ የአይሁድን ማህበረሰብ አንቀበላችሁም፣ እኛ ቦታ ላይ አታድሩም አሏቸው። በዚህን ጊዜ ደቀ መዛሙርቱ ይህንን አይተው ተበሳጩ፣ ተናደዱ። እንዴት አይቀበሉንም? እንዴት አያሳርፉንም? ብለው ተናደዱና ጌታን ወርእዮሙ አርዳኢሁ ያዕቆብ ወዮሐንስ ይቤልዎ እግዚኦ ትፈቅድኑ ንበል ይረድ እሳት እምሰማይ ወያጥፍኦሙ። ጌታችን ሆይ፣ ትፈቅድልን ከሆነ እሳት ከሰማይ ወርዶ እንዲያጠፋቸው እናድርግ፣ ፍቀድልን። በከመ ገብረ ኤልያስ፣ ኤልያስ በሰማርያ እኒያ 150 50ውን ወታደሮች ከጀነራሎቻቸው ጋር በእሳት እንዳቃጠለ እኛም እንዲህ አይነት ታምር እንስራ። እንዴት ይደፋፈሩናል? እንዴት ይንቁናል? እንዴት መስተንግዶ ይከለክሉናል? አሉ። እንደ ሰው ሰውኛ ለምን አላሳረፉንም? ይህንን ሕዝብማ በእሳት ማጋየት ነበር አሉ። እንዲህ ነው እኛ የምናስብ። በጥቂቷ ክብራችን ተነካ ብለን፣ ለጥቂት ጥቅም ብለን ሰዎችን ፍጹም እንዲጠፉ እናደርጋለን። እሳት ወርዶ ይብላቸው፣ እሳት ያቃጥላቸውና ግን ያንተ ፈቃድ መሆን አለበት፣ ፍቀድልን አሉት። ወተመይጠ ወገሠጾሙ ወይቤሎሙ ዘአይ መንፈስ አንትሙ። ጌታችን ዞር መለስ ብሎ ለመሆኑ እናንተ እነማን ናችሁ አላቸው። ለመሆኑ እንዲህ የምትሉ እናንተ እሳት ከሰማይ ወርዶ የሰማርያን ሕዝብ ያቃጥለው ብላችሁ ውሳኔ የምትሰጡ ከሰማይ ጸጋ ይለመናል፣ በረከት ይለመናል፣ ረድኤት ይለመናል እንጂ እሳት ይለመናል አለ። ክብር ምስጋና ይግባው ለመድኃኔዓለም። አያችሁ፣ ተመልከቱት የእግዚአብሔርን ቸርነት። የተደፈረ እሱ ነው፣ የተናቀ እሱ ነው። በፈጠረው ምድር እንዳያርፍ የተከለከለ በፍጥረቱ መድኃኔዓለም ኢየሱስ ክርስቶስ ነው። በዚህ አታልፍም፣ በዚህም አታርም ያሉት ኢየሱስ ክርስቶስን ነው፣ መድኃኔዓለምን ነው። ነገር ግን አልተቆጨም። ቸርነቱን እዩት። እግዚአብሔር እንዲህ ነው ቸር፣ የበቀል አምላክ አይደለም። እግዚአብሔር ፍቅር ነው ስንል ቂም የለውም፣ ተንኮል የለውም፣ ክፋት የለውም፣ ክፋት አይስማማውም ማለታችንን ነው። የፍቅር አምላክ ነው። የመጣበት ዓላማም ፍቅርን ሊያሳይ ነው። ፍቅርን እስከ ጫፉ እስከ ጥጉ ድረስ ሊያሳየን ነው የመጣ። ፍቅር ምን እንደሆነ ሊገልጽልን ነው የመጣ። ስለዚህ መድኃኔዓለም ስናየው በዮሐንስ ወንጌል ምዕራፍ 18 ላይ ጌታችን ኢየሱስ ክርስቶስ ሲያዝ ማንን ትፈልጋላችሁ ብሎ ይላቸዋል። ሐዋርያት የናዝሬቱን ሰው ኢየሱስ ነው አሉት። እኔ ነኝ ሲላቸው ደንግጠው የኋሊት ወደቁ። የኋሊት ጣላቸው፣ ገለበጣቸው። መልሶ አስነሳና ማንን ትፈልጋላችሁ አላቸው። የናዝሬቱን ሰው ኢየሱስ ነዋ ምንፈልግ አሉት። እኔ ነኝ እያልኋችሁ አይደለ? እኔን የምትፈልጉ ከሆነ እነዚህን አትንኳቸው። አይገርማችሁ? እነዚህን ተዋቸው። በእኔ ምክንያት አንድም ሰው ሊጎዳ አልፈልግም። እኔ ከሆንኩኝ የምንፈልገው ጴጥሮስ መሞት የለበትም፣ ያዕቆብ መሞት የለበትም፣ ዮሐንስ መሞት የለበትም፣ እንድርያስ መሞት የለበትም፣ ቶማስ መሞት የለበትም። እኔን ከፈለጋችሁ እነሱን አሰናብቷቸው አለ። እንደዛ ብሎ በሱ ምክንያት አንድም ሰው ሳይጎዳ ደቀ መዛሙርቱ ሸሽተው ራሳቸውን ሲያተርፉ መድኃኔዓለም ኢየሱስ ክርስቶስ ራሱን አሳልፎ ሰጠ። ይህ ነው ፍቅር ማለት። እነሱ የራሳቸውን ጉዳይ ነው አላላቸውም። እነሱ ቢሞቱ ግድ የለኝም አላለም። ምክንያቱም እሱ እየተያዘ ነበር፣ እሱ ወደ ሞት እየተነዳ ነበር። ነገር ግን መድኃኔዓለም ኢየሱስ ክርስቶስ የሚያስተምረን እኔን ከሆነ የምትፈልጉ እነሱን ተዋቸው። ክርስትና ይሄ ነው። እኔ ልጎዳ ሌላው ይጠቀም፣ እኔ ልዋረድ ሌላው ይክበር፣ እኔ ልጣ ሌላው ያግኝ ነው መድኃኔዓለም ኢየሱስ ክርስቶስ ያስተማረን። እንደዛ ነው ፍቅር፣ ያ ነው። ለሰዎች ነው ፍቅር፣ ለሰዎች የሚቆም፣ ለሰው የሚያዝን፣ ለሰው የሚራራ፣ ከልቡ ጎንበስ የሚል ነው። እኛ ምናልባት ራሳችንን ጎንበስ ወገባችንን ጎንበስ አድርገን እንሰግድ ይሆናል። ነገር ግን የራሳችን ያህል ልቡናችንን አጎንብሷል ወይ? የራሳችን ያህል ልቡናችን ዝቅ ብሏል ወይ? ልቡናችን ተሸንፏል ወይ? ልቡናችን ተጸጽቷል ወይ? ከነፍሰ ገዳይነት ከዘረኝነት ዝቅ ብሏል ወይ? ይህ ነው ወልደ እጓለ እመሕያው ክርስቶስ ሰውን ሊያድን እንጂ ሊያጠፋ አልመጣም። የፍቅር አምላክ ነው። ሊያጠፋን አልመጣም። ሰው መድኃኔዓለም ኢየሱስ ክርስቶስ የመጣው የታሰሩትን ለመፍታት፣ የተማረኩትን ነፃ ለማውጣት፣ ለድሆች የምስራች ለመስበክ የመጣበት ዓላማ ይህ ነው። በማቴዎስ ወንጌል ምዕራፍ 4 ላይ ስናይ በምኩራብ ወንጌልን እያስተማረ መንግስቱንም እየሰበከ በሕዝቡ ያለውን ደዌ እየፈወሰ በገሊላ ይመላለስ ነበረ ይላል። ክብር ምስጋና ይግባው። አያችሁ ምን እያደረገ? በምኩራብ ወንጌልን እያስተማረ መንግስቱንም እየሰበከ በሕዝቡ ያለውን ደዌ እየፈወሰ። እግዚአብሔር ለቅልውጥ አይወጣም። እግዚአብሔር ለሽርሽር አይወጣም። ሁልጊዜም ወይ ሊያስተምረን ነው ወይ ሊፈውሰን ነው። ሲወጣ በምኩራብ ወንጌልን እያስተማረ መንግስቱን እየሰበከ በሕዝቡ ያለውን ደዌ እየፈወሰ በገሊላ ይመላለስ ነበረ። እኛ የምንመላለሰው ዳንኪራ ዘፈን ካለበት ነው። እኛ የምንመላለሰው ጭፈራ ካለበት ነው። እኛ የምንመላለሰው መናፈሻ ካለበት ነው። ለዓይኔ ደስ የሚለኝ፣ ለልቤ ደስ የሚለኝ፣ ሁልጊዜ ምድራዊ ደስታ፣ ሁልጊዜ ምድራዊ ምቾት ነው እኛን የሚናፍቀን። መድኃኔዓለም ኢየሱስ ክርስቶስ ግን በምኩራብ እያስተማረ ወንጌል እየሰበከ በሕዝቡ ያለውን ደዌ እየፈወሰ አካለ ስንኩላኖችን፣ ሽባዎችን፣ ዓይነ ስውራኖችን፣ ልምሾ የሆኑትን፣ የተድበለበሉትን፣ ዲዳ የሆኑትን፣ ደንቆሮ የሆኑትን እየፈወሰ ነበር። አጋንንትን እያባረረ፣ የራባቸውን እየመገበ፣ ማዕበሉን ጸጥ እያደረገ፣ ይህንን ሁሉ ለሰው ልጆች እያደረገ ነበር ይመላለስ የነበረው። ስለዚህ እነዚህ እሳት ከሰማይ ወርዶ ያቃጥላቸው ያሉትን ዛይ መንፈስ አንትሙ፣ ለመሆኑ እናንተ የማን ደቀ መዛሙርት ናችሁ አላቸው። እኛ የማን ደቀ መዛሙርት ነን ወገኖች? እኛ የምንገፋፋ፣ እኛ የምንጠላላ፣ እኛ የምንበላላ፣ ማን ነው መምህራችን? ማን ነው አስተማሪያችን? የማን ልጆች ነን? እኛ በክርስቶስ ክርስቲያን የተባልነው የክርስቶስ ልጆች አይደለን? ሀብተ ወልድና ስመ ክርስትና ያለን የእግዚአብሔር ልጆች አይደለን? እግዚአብሔር የጠብ አምላክ ነው እንዴ? እግዚአብሔር የጥላቻ አምላክ ነው እንዴ? እግዚአብሔር የመለያየት አምላክ ነው እንዴ? እግዚአብሔር ጸብ ጫሪ ነው እንዴ? እግዚአብሔር ሰውን ይጠላል? ወንድሞቼ፣ እኛ እህቶቻችን ወንድሞቻችንን ምናልባት ተለምነን ምናልባት ተማልደን ይቅር እንል ይሆናል። መድኃኔ ዓለም ግን ሁሉን ዓለም ይቅር የሚል አምላክ ነው። ሁሉን እገሌ ከእገሌ ሳይል፣ ሳያዳላ፣ ዘር፣ ጎሳ፣ ብሔር ሳይል፣ የዚህ ነገድ የዚያ ነገድ ሳይል እግዚአብሔር ሁሉን ይቅር የሚል አምላክ ነው። ክብር ምስጋና ይግባው ለመድኃኔ ዓለም። እየሰማችሁኝ ነው ምላችሁን? እየተረዳችሁኝ ነው? ስለዚህ እኛ የፍቅር ሰዎች ነን ወይ? ስንጾም አሁን ጾማችንን በእውነት የንስሐ ጾም፣ የስርየት ጾም ነው? የድህነት ጾም ነው? ንስሐ ገብተናል፣ ኃጢአታችንን ተናዘናል። ከተጣላነው ከጎረቤታችን፣ ከተጣላነው ከመስሪያ ቤት ሰው፣ ከተጣላነው ከጓደኞቻችን፣ ከተጣላነው ከሚስታችን ከባሎቻችን ጋር ሰላም አለን። በቤታችን ፍቅር አለ፣ ሰላም አለ፣ እውነት አለ። ባሎች እውነት ይናገራሉ፣ ሚስቶች እውነት ይናገራሉ። እግዚአብሔር ግን የእውነት አምላክ ነው። በባልና በሚስት መካከል እምነት አለ። እግዚአብሔር ግን የእምነት አምላክ ነው። ቃሉን አይበላም፣ አይክድም፣ አይለወጥም። በቃሉ ውስጥም ውሸት የለም። ውሸት አይቀላቀልም እግዚአብሔር። እግዚአብሔር የእውነት አምላክ ነው። ጻድቅ የሚባለው ለዚህ ነው። እውነተኛ ማለት ነው። ጻድቅ የማይለወጥ፣ የማይቀየር፣ የማይዋሽ፣ የማያታልል፣ የማያጭበረብር ይህ ነው አምላካችን። እኛ የእሱ ልጆች ነን። ግን እኛ ምን ሆነን ነው? እኛ ምን ነክቶን ነው? ምንዋሽ፣ ምናጭበረብር፣ ምናስመስል፣ አስመሳይነት፣ እውነት የሌለበት። እስመ በአሐዱ ጠቢብ ትጸንዕ ሀገር አለ ሲራክ። በአንድ ጥበበኛ ሰው አገር ጸንታ ትኖራለች ይላል። አንድ ብልህ ሰው፣ አንድ አዋቂ ሰው አገርን አጽንቶ ያቆማታል። ወበብዝኆሙ ለኃጥኣን ትጠፍእ። ኃጢአተኞች አመፀኞች ሲበዙ ዓለም አገር እልም ድርግም ብላ ትጠፋለች። ሲራክ ምዕራፍ 18 ላይ አንብቡ። እስመ በአሐዱ ጠቢብ ትጸንዕ ሀገር፣ አንድ ብልህ ሰው አገርን ያቆማታል፣ አገርን ያጸናታል ነው ያለው። ወበብዝኆሙ ለኃጥኣን ትጠፍእ፣ ኃጥኣን አመፀኞች ሲበዙ፣ ራስ ወዳዶች ሲበዙ፣ ገንዘብ ወዳዶች ሲበዙ፣ የኔ ባዮች ሲበዙ፣ ስነ ምግባር የጎደላቸው ሲበዙ አገር ትጠፋለች። ከዚህ ይማረን አምላካችንን። ወመኑ ዘይክል ነጊረ ኂሩቱ ጥንቁቀ፣ የእግዚአብሔርን ቸርነት ጠንቅቆ ቆጥሮ ሰፍሮ መናገር የሚቻለው ማን ነው? ማጉደልም መጨመርም አይቻልም በእግዚአብሔር ቸርነት ይላል። ሰው ምንድን ነው አለ ሲራክ። ሰው ምንድን ነው? ጥቅሙስ ምንድን ነው? ራሱ ሰው ማለት ሰው ራሱ ምንድን ነው? ምንት ውእቱ ሰብእ ወምንት ውእቱ ባቍዑ፣ ምንት ውእቱ ኂሩቱ ወምንት ውእቱ እኪቱ። ክፋቱስ በጉነቱስ ሰው ምንድን ነው? ሰው ራሱ ምንድን ነው አለ። ሰው በእግዚአብሔር ፈቃድ የመጣ ነው። እድሜውን ሲጨርስ እግዚአብሔር ያሳርፈዋል አለ። ይህን አቅም ይዞ ነው እንግዲህ ይህን ሁሉ ክፋት የሚያደርገው። እና ሰው ምንድን ነው ነው ያለው ሲራክ። ሰው ራሱ ምንድን ነው? ወደ ዓለም ያመጣው እግዚአብሔር ነው። እድሜው ሲያበቃ ደግሞ ያሰናብተዋል፣ ያሳርፈዋል። ይህን አቅም ይዞ መተበቱ ምንድን ነው? ስትተብት ሞትህን አስብ፣ ስትጠግብ ምዕራብ እንዳለ አትዘንጋ፣ ደስ ሲልህ ደግሞ ሐዘን እንደሚመጣ አትርሳ። ዛሬ ደስ ብትል ነገ እንደሚከፋህ ልብ በል። ዛሬ ብትተብት ነገ እንደምትዋረድ፣ ነገ ውዳቂ እንደምትሆን አትዘንጋ። ታዲያ ዘአይ መንፈስ አንትሙ፣ እናንተ የማን ተማሪዎች ናችሁ? ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚያሳድዷችሁ ጸልዩላችሁ ብዬ የማስተምር የኔ ደቀ መዛሙርት አይደላችሁ? እንዴት እሳት ወርዶ ያቃጥላቸው ትላላችሁ? እንዴት እንዲህ አይነት ውሳኔ ትወስናላችሁ? የእኛ ዓላማ መንገድ ቀይረን እንሄዳለን አለ። አየህ፣ መንገድ ቀይረን፣ ይሄ ቀላል ጉዳይ ነው። እኛ ላይ ያልሆነ በእስራኤል በዕብራውያንና በሳምራውያን ላይ ያለ የቆየ ጥላቻ ስለሆነ፣ ስለዚህ ይሄን ጊዜ የሚፈታው ጉዳይ ነው እንጂ የኔ ክብር አልተጠበቀም ብዬ ሰማርያን በእሳት አላጠፋም አለ መድኃኔዓለም ኢየሱስ ክርስቶስ። መድኃኔዓለም ኢየሱስ ክርስቶስ መስቀል ላይ ሆኖ ዓላማው ምንድን ነበር ብትሉ፣ መስቀል ላይ ደሙ እየፈሰሰ እንደ ጎርፍ፣ ሐሞት እየጠጣ፣ በጦር እየተወጋ፣ በቀኖት እየተቸነከረ ዓላማው ድህነት ብቻ ነበረ። በደሙ አዲስ ኪዳንን ይመሰርት ነበር መድኃኔዓለም ኢየሱስ ክርስቶስ። በደሙ ነበረ አዲስ ኪዳንን ይመሰርት ነበር። ዓላማው ያ ነው። ሽፍታው ወደ ገነት እንዲገባ ነበረ ዓላማው መድኃኔዓለም ኢየሱስ ክርስቶስ። እኔን አመመኝ፣ እኔ ቆሰልሁ፣ ደማሁ አይደለም ዓላማው። ሌላው ከመስቀሉ ስር ሆነው ልብሱን የሚዘርፉትን ቀማኞችን ልብሱን ሁሉ ያለ ልብሱን ቀምተው ገፈው ከመስቀሉ ስር ቁጭ ብለው ዕጣ እየተጣጣሉ ሲካፈሉ አባ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ ሳያውቁ ነውና ይቅር በላቸው አለ። ዓላማው እንዲህ ነበር። ያጠፉ ሰዎች ይቅር እንዲባሉ፣ በደሙ ሐዲስ ኪዳን እንዲመሰረት ይህ ነበር ዓላማው። በደሙ ሽፍታው ወደ ገነት እንዲገባ፣ ማርያምና ዮሐንስ እናትና ልጅ ሆነው፣ የቃል ኪዳን እናትና ልጅ ሆነው እንዲመለሱ መስቀል ላይ ሆኖ ስራውን የሚሰራ በዚህ መንገድ ነበር መድኃኔዓለም ኢየሱስ ክርስቶስ። ማንንም ሊበቀል አልፈለገም። እንደው አንዴ በዮሐንስ ወንጌል ምዕራፍ 18 ላይ የምናገኘው ጌታ በተያዘ ጊዜ ጴጥሮስ ብድግ ሲል እኒያ ሾተል ሾተል ጎመድ ጎመድ ይዘው የመጡ ጌታን ሊይዙ እንደ ወንበዴ፣ እንደ ቀማኛ፣ እንደ ሽፍታ ያ ሁሉ ግር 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 ሲል መብራት ይዞ፣ ጦር ይዞ፣ ጎመድ ይዞ፣ ያለውን ሁሉ መሳሪያ ይዞ ጌታን ለመያዝ ያ ሁሉ ሲሯሯጥ ቅዱስ ጴጥሮስ ነቃና ተነስቶ እንዲህ እንዲህ ሲፈልግ አንዲት ሰይፍ አገኘ። ያችን ሰይፍ ብድግ አድርጎ እዛ የቆመውን አንድ የሊቀ ካህናቱን አገልጋይ ቀኝ ጆሮውን ቀላት። ለአንገቱ ብሎ የላካት ለጆሮ ሆነች። የካህን እጅ አያቃናምና አሉ ሊቃውንቱ ሲተረጉሙ። የካህን እጅ ለአንገት ያለው ለጆሮ ሆነና ያችንን ጆሮውን በጨረፍታ እሷን ቀነጠሳት። ከዚያ በኋላ ጌታ ዘወር አለና ኦ ጴጥሮስ አግብኣ ለመጥባሕትከ ውስተ ቤታ እስመ ኩሉ ዘይቀትል በመጥባሕት ይመውት በመጥባሕት። አይ ጴጥሮስ፣ ቁጣህን ወደ ትዕግስት፣ ሰይፍህን ወደ አፎት መልስ። በሾተል የሚገል በሾተል ይሞታልና፣ አመፅ አመፅን ይወልዳል፣ ክፋት ክፋትን ይወልዳል። እኔ በጦር መሳሪያ እንድታግዘኝ አይደለም የምፈልገው፣ አንተ የሰጠሁህን አደራ እንድትወጣ ነው። ክብር ምስጋና ይግባው። አያችሁ፣ የሰጠሁህን አደራ ተወጣ። ሐዋርያ ነህ፣ አስተማሪ ነህ። አልጫውን ዓለም ቀይር፣ ጨለማውን ዓለም አብራ። ይሄ ነው ስራ። አደራህን ተወጣ እንጂ እኔ ጎን ተሰልፈህ በሰይፍ የሰው ጆሮ እንድትቀላ አይደለም የጠራሁህ ብሎ መልሶ ጆሮውን ቀጠለለት። በሉቃስ ወንጌል ምዕራፍ 22 ላይ እናገኘዋለን። ያንን ጠላቱን እኮ ነው ሊይዘው የመጣውን፣ ሾተል ጎመድ ይዞ የመጣውን፣ የማያዝንለት የማይራራለትን ያንን ጠላቱን በል በል ተገቢ ስራ አልሰራህም አለው ቅዱስ ጴጥሮስን። ይህ አግባብ አይደለም፣ ሾተል አይደለም እኔ ጋር የሚያስፈልግ። ክርስትና ሾተል አይደለም፣ ጸሎት ነው። ክርስትና ጾም ነው። ክርስትና ንስሐ ነው። ክርስትና ፍቅር ነው። ክርስትና ሰላም ነው። ሾተል መማዘዝ የለም በቅድስት ቤተ ክርስቲያን። የአማኞች ይሄ አይደለም፣ ስልጣናቸውም አይደለም። ሾተል አይደለም አንተን የሚያስፈልግህ። ስለዚህ ቁጣህን ወደ ትዕግስት፣ አትቆጣ፣ አትበሳጭ፣ አስተውል፣ ታገስ ነው ያለው። ቁጣህን ወደ ትዕግስት መልሰው። ወገኖች ክርስቲያኖች አስተዋዮች እንሁን፣ እንታገስ። በቁጣ የምናልፈው ዘመን አይደለም። በመናደድ የምናልፈው ዘመን አይደለም። በብስጭት የምናልፈው ዘመን አይደለም። ታግሰን አስተውለን ስንራመድ፣ የእውነተኛ ጸሎት ስንለጽ፣ በልበ ንጹሐን ልቡናችንን ንጹሕ ሆኖ የሚያቀርበው የጸሎት መስዋዕት፣ ልቡናችን ንጹሕ ሆኖ የሚያቀርበው የጾም መስዋዕት፣ ልቡናችን ንጹሕ ሆኖ የሚያቀርበው የንስሐ መስዋዕት ነው ከፈጣሪ ሊያስታርቀን ሊያስማማን የሚችል። እኛንም የሚያስማማን እሱ ነው። ፍቅር የሚገኘው ከፈጣሪ ነው። ምንጩ ከፈጣሪ ነው። በዚህ ዓለም ፍቅር የሚሰጠን የለም። ፍቅር የለም በዚህ ዓለም። እርስ በርሱ ሰው ይቀራደዳል። ህዝቡ ከህዝቡ ጋር አይተማመንም። መንግስት ከመንግስት ጋር አይተማመንም። ሁሉም በየጎራው፣ ሁሉም በየፊናው ነው። ፍቅር ይቀዘቅዛል። ፍቅር የለም። ስለዚህ መድኃኔ ዓለም ኢየሱስ ክርስቶስ እያንዳንዱ የሚያስተምር ወልደ እጓለ እመሕያው ክርስቶስ የመጣው የሰውን ነፍስ ሊያድን እንጂ ሊያጠፋ አይደለም ነው ያላቸው። ደቀ መዛሙርቱን አስተማራቸው፣ ገሰጻቸው፣ አስተካከላቸው፣ ገሰጻቸው ይላል። ምክንያቱም የተገሰጹበት የተናገሩት ንግግር ከባድ ስለነበረ፣ ነፍስ ማጥፋት ስለነበረ ወገሰጾሙ ወተመይጠ ወገሰጾሙ ዘወር ብሎ ገሰጻቸው። አየህ፣ ቁጣ ያስፈልጋል፣ ተግሳጽ ያስፈልጋል። ሰው ከልኩ ሲያልፍ፣ ከደንበሩ ሲያልፍ፣ ከወሰኑ ሲያልፍ ሊገሰጽ ይገባል። ወገኖች፣ ልንገሰጽ ይገባናል። ለዚህ ነው ቅዱስ ዮሐንስ እኮ ይገስጻቸው ነበር ፈሪሳውያንን። እናንተ የእባብ ልጆች እፉኝቶች ይላቸው ነበረ። ለምን? ውስጣችሁ ተንኮለኛ ነው። እባብ ውስጡ መርዝ እንዳለ እናንተም ውስጥ ቀማኛነት፣ ራስ ወዳድነት፣ ገንዘብ ወዳድነት አለ ከውስጣችሁ። ያ ተንኮል ከውስጣችሁ ሳይጠፋ በአስመሳይነት ትመጣላችሁ እያለ ቅዱስ ዮሐንስ ይገስጻቸው ነበረ። ስለዚህ መድኃኔ ዓለም ኢየሱስ ክርስቶስ ለምን መጣ ብለው ቢጠይቋችሁ ዓለምን ሊያድን፣ የተጎዳውን ሊያድን፣ ለታሰሩት መፈታትን፣ ለተማረኩት ነፃነትን፣ ለድሆች ወንጌልን ሊሰብክ፣ ለዓለም ቤዛ ሊሆን፣ ድውያኖችን ሊፈውስ፣ አጋንንትን ሊያባርር፣ የሰውን ሁሉ ችግር ሊነቅል፣ ከራሱ ጋር ከመ እሞት ሕይወተ ንካፈል፣ ከሞት ወጥተን ሕይወትን ወእምነ ኢያእምሮ ልቡና ንንሣእ፣ ከድንቁርና ወጥተን ማስተዋልን ገንዘብ እንድናደርግ መድኃኔ ዓለም ኢየሱስ ክርስቶስ ከሞት ወጥተን ሕይወትን ገንዘብ እንድናደርግ፣ ከድንቁርና ወጥተን እውቀትን ገንዘብ እንድናደርግ፣ ከጨለማ ወጥተን ብርሃንን፣ ከሞት ከሲኦል ወጥተን ገነትን፣ ከኦሪት ወጥተን ወንጌልን ገንዘብ እንድናደርግ መድኃኔ ዓለም ኢየሱስ ክርስቶስ መጣ። በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ወአንሰ መጻእኩ ከመ ይርከቡ ሕይወተ ዘለዓለም ወፈድፋደ ይርከቡ ይላል። እኔ የመጣሁኝ አለ የዘላለም ሕይወትን ሊያገኙ መጥቻለሁ። ሌሎቹ የሚመጡት ቀጣፊዎች ናቸው፣ ሌቦች ናቸው፣ ወንበዴዎች ናቸው፣ ነፍሰ ገዳዮች ናቸው፣ በጎችን አርደው የሚበሉ ናቸው። እኔ ግን የዘላለም ሕይወትን ሊያገኙ መጥቻለሁ። ወፈድፋደ ይርከቡ፣ የተትረፈረፈ ሕይወት እንዲያገኙ መጥቻለሁ አለ። ምንድነው የዘላለም ሕይወት? የዘላለም ሕይወት ማለት ሞት የሌለበት ሕይወት ማለት ነው። የዘላለም ሕይወት ሙተን ተነስተን የምናገኘው በመንግሥተ ሰማያት እንደ መላእክት ሆነን የምንኖረው ኑሮ ምን ይባላል? የዘላለም ሕይወት ይባላል። የዘላለም ሕይወት ማለት ሞት የሌለበት፣ ፍርሃት የሌለበት፣ ስደት የሌለበት፣ ጦርነት የሌለበት፣ በሽታ የሌለበት፣ ነፃነት ያለበት፣ ማንም ጨቋኝ ተጨቋኝ የሌለበት፣ ነፃነት የሚታወጅበት፣ የሰው ልጅ እፎይ ብለን የምንኖርበት እግዚአብሔር እሱን ያድለን አምላካችንን። ዓለምስ አላኖረችንም፣ ልታኖረንም አልቻለች። በምንም መንገድ የሰው ልጆች ቢጨነቁ፣ ቢጠበቡ፣ ቢመንኑ ከዓለም ክፋት የዓለም ክፋት እያጠመዳቸው ነው ያለ። መናነኞች ይሞታሉ። ምን ስላደረጉ? ምን ስለበደሉ? ቅጠል በልተው ስለኖሩ፣ ማንንም ሳይጋፉ፣ የማንንም መሬት፣ የማንንም ነፃነት፣ የማንንም ገንዘብ ሳይጠይቁ ከአውሬ ጋራ ለሚኖሩ ሰዎች እንዴት ሞት ይፈረድባቸዋል? ምን አደረጉ? ሞት ምንድን ነው መለኪያው? ሰው የሚገደለው ለምንድን ነው? ምን ለማግኘት ነው? በሞት ትርፍ አለ ወይ? ሞት ትርፍ ያስገኛል ወይ? ነፍሰ ገዳይ ሰላም አለው እንዴ? እንዴት ሰላም ይኖረዋል? የእግዚአብሔርን ሕንፃ አፍርሶ በሰላም መኖር አለ? እፎይ ብሎ መኖር አለ? አረ የለም ወገኖች፣ የለም። እኛ የሞቱት ይሻሉናል አይደለም እንዴ? እኛ እኮ ገና ሞት ይጠብቀናል። እነሱ አንዴ ሞታቸውን ተወርደውታል፣ ጨርሰዋል። በቃ ፋይሉ ተዘግቷል እነሱ ጋር፣ የእነሱ ፋይል ተዘግቶላቸዋል። ስለዚህ መድኃኔዓለም ኢየሱስ ክርስቶስ የመጣሁት የዘላለም ሕይወት ልሰጣችሁ መጥቻለሁኝ። መንጋውን ወደ በረቱ ልሰበስብ፣ ከበረቱ ውስጥ የሌለውን መንጋ ከያለበት እየሰበሰብሁኝ በአንድ በረት ውስጥ ላስገባው መጥቻለሁኝ። ይህንን የማደርገው ሙቼ ነው፣ ነፍሴን አሳልፌ ሰጥቼ ነው። አያችሁ ፍቅር፣ ነፍሴን ሰጥቼ ነው። መድኃኔዓለም ኢየሱስ ነፍሱን ሰጥቶ እኮ ነው የተያዘን። የእኛ ነፍሱን ሰጥቶ እኮ ነው ያዳነን። ከጉዳታችን፣ ከጥፋታችን፣ ከስደታችንን የመለሰን፣ ወደ ርስታችን ያስገባን እኮ ነፍሱን አስይዞ ነው። ፍቅር ማለት ይሄ ነው። ስለዚህ የመጣሁት ለዚህ ነው። ወፈድፋደ ይርከቡ ሕይወተ ዘለዓለም፣ የዘላለም ሕይወት፣ የዘላለም ትንሣኤ፣ ተስፋ ትንሣኤ፣ ተስፋ መንግሥተ ሰማያት የምንላቸው የሰው ልጆች የመጨረሻ እድሎች ናቸው። ሰው ያመነ የተጠመቀ ይድናል።
ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ሲባል ያመነ ለመዳን ምን ያስፈልጋል? እምነት ያስፈልጋል። እምነት ሲባል ደግሞ ሚዛኑን የጠበቀ እምነት፣ የማይዋልል እምነት፣ መሰረት የነካ፣ ተተክሎ የበቀለ፣ ከጊዜው ጋር አብሮ የማይንጋደድ እምነት። እምነት ማለት ያ ነው ወገኖች። አሁን እናንተ ይህንን እንዲህ አስውባችሁ፣ እንዲህ አሳምራችሁ፣ እውቀታችሁን፣ ገንዘባችሁን፣ ጊዜያችሁን፣ ችሎታችሁን፣ ስጦታችሁን ሁሉ እዚህ ላይ አውላችሁታል። አንድም የባከነባችሁ ነገር የለም። ደስ ይባላችሁ ክርስቲያን፣ አንድም ነገር አላባከናችሁም። ይህን በማድረጋችሁ አንድም ነገር አይጎልባችሁም። ክብር ምስጋና ይግባው። ለማን ስላደረጋችሁት? ለመድኃኔዓለም ስላደረጋችሁት። እኛ እያለን መድኃኔዓለም አደባባይ እንዴት ጎስቁሎ ቆሽሾ ይውላል? ምዕመናንስ እንዴት ሳይማሩ ይቀራሉ? አሁን ራባችን ጥማችን ከስጋዊ በላይ መንፈሳችን ተርቧል። መንፈሳችንን ተጠምቷል። የእግዚአብሔር ቃል ያስፈልገናል። መለወጥ ያስፈልገናል። መሻሻል ያስፈልገናል። የእግዚአብሔር ቃል ሊገዛን ያስፈልጋል ብለው ዓመት ብለው ለፍተው ወጥተው ወርደው እንዲህ አሳምረው አባቶቻችንን ሳይቀር እነ ብፁዕ አቡነ ማርቆስን ስቧቸው። ይሄ የእናንተ ንቅናቄ የእናንተ ስራ ማርኳቸው እየደከማቸው ብርዱን ታግሰው የተገኙላችሁ የእናንተ ስራ ነው። እናንተ ስራ ከሰራችሁ ሁሉም ይመጣል፣ ታመጡታላችሁ። መስራት ነው፣ ስራ ነው የሚስብ፣ ስራ ነው የሚማርክ። እና እናንተ ማርያም እንተ ዕፍረት ለጌታ ሽቱ ስትቀባ እዚያ የተቀመጡት አንዳንድ ተማሪዎች ለምንት ዘመጠነ ዝፍረት አህጎለት ዛቲ ብእሲት፣ ይቺ ሴት ይህን ያህል ሽቱ ለምን እንዲህ ታባክናለች አሉ። እሷ የሰጠችው ለማን ነበር? ለማን ነው የሰጠችው? ለመድኃኔዓለም ነው አይደል የሰጠችው? እሷን ግን ነቀፏት። እምኢተሠይጠኑ ለብዙኅ ንዋይ ወየሀብዎ ለነዳያን፣ ይሄ ገንዘብ ተሽጦ ለድሃ ቢመጸወት ይሻላል ነበረ። ለምን ይህን ያህል ሽቶ አባከነች አሉ። ለምንት ታሠርዋ ለዛቲ ብእሲት ሠናየ ግብረ ገብረት ላዕሌየ፣ ለምን ታዳክሟታላችሁ? ለምን ትወተውቷታላችሁ? ለምን ትወቅሷታላችሁ? መልካም ስራ አደረገችልኝ። ክብር ምስጋና ይግባው ለመድኃኔዓለም። አያችሁ፣ መልካም ነው ያደረገችው። መልካም አድርጋችኋል። እንዲያው ምን ያለ እንዳትረሳ እንዳትዘነጋ ወንጌል ውስጥ ተመዝግባ ዓለም እሷን ሊያውቃት ይገባል። ያቺ ሰው ዛሬ በወንጌሉ ብቻ ሳይሆን በአማኞች ልቡና ተጽፋ ትገኛለች። ስለዚህ እስመ ወልደ እጓለ እመሕያውሰ ኢመጽአ ከመ ያጥፍእ ነፍሳተ ሰብእ ዘእንበለ ከመ ያድኅን ዘተሀጕለ። ወልደ እጓለ እመሕያው ክርስቶስ የሰው ነፍስ ሊያጠፋ አልመጣም፣ የተጎዳውን ሊያድን ነው እንጂ። የሉቃስ ወንጌል ምዕራፍ 9 ቁጥር 56 ላይ ያለ ኃይለ ቃል ነው። ወስብሐት ለእግዚአብሔር።